ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ቱብ ተከታታዮች እንዴት ቆያችሁ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት እንደዚህ የሚያምር የአሳ ጥብስ በቁሌት በቀዩ ይዤ መጥቻለሁኝ። በጣም ቀላልና በጣም ፈጣን የሆነ የአሳ አሰራር ነው ይዤ የመጣሁት። በጣም ጊዜ አይወስድም፣ ቀለል ያለ ነው። ለቁርስ፣ ለምሳ እንዲሁም ደግሞ ለራትም መጠቀም እንችላለን። ያው አሰራሩን አብረን እናያለን። እዚህ ጋር የተጠቀምኩት አሳ፣ ቀይ ሽንኩርት እዚህ ጋር እንግዲህ እየተቀመሰ ነው ማለት ነው። እንደዚህ የሚያምር የሚጣፍጥ የአሳ አሰራር ነው። ለየት ያለ ነው። ከተፈለገ በቂጣ ከተፈለገም ደግሞ በሩዝ መብላት ይቻላል። በጣም ነው የሚያምረው። እዚህ ጋር እንግዲህ የተጠቀምኳቸውን ግብአት ቀይ ሽንኩርት አንድ ራስ ቀይ ሽንኩርት፣ አንድ ራስ ቀይ ቲማቲም፣ ነጭ ሽንኩርት፣ ቃሪያ የማቃጥለውን እንዲሁም ደግሞ ሚጥሚጣ ቃሪያ እና በግዶንስ ወይም ደግሞ የሾርባ ቅጠል ተጠቅሜያለሁ። እንግዲህ እንደ ማንኛውም ቁሌት ነው የማዘጋጀው። መጀመሪያ ሽንኩርቱን በዘይት አበስለዋለሁኝ በእንፋሎት። ቀይ ሽንኩርቱን እንግዲህ አስቀድሜ በዚህ መልኩ እያበሰልኩት እገኛለሁ። ሽንኩርቱ ከበሰለ በኋላ ሌላውን እያከታተልኩኝ እጨምራለሁ። ቲማቲም እኔ በእጄ ነው የከተፍኩት። እናንተ ከፈለጋችሁ መፍጨት ትችላላችሁ። ሽንኩርቱንና ቲማቲሙን በዚህ መልኩ አንድ ላይ እያዋሃድኩት አበስለዋለሁኝ። ውድና የተከበራችሁ የኔ ቤተሰቦች like፣ subscribe እንዲሁም ሀሳብ አስተያየታችሁን በ comment section ላይ እያስቀመጣችሁልኝ ነው። በጣም አመሰግናለሁ ስለምትከታተሉኝ። እዚህ ጋር ደግሞ የምጠቀማቸው ቅመማ ቅመም salmon የ fish ቅመም፣ masala fish እንዲሁም ፓፕሪካ፣ ሚጥሚጣ፣ black pepper እንዲሁም ደግሞ ጨው ነው የምጠቀመው። እነኚህ ቅመማ ቅመሞች እንግዲህ ሁሉም ለአሳ የተዘጋጁ መሆን አለበት። ለምን ጣዕሙን እንዲያጣፍጥልን። በዚህ መልኩ እንግዲህ ቅመማ ቅመሞቹን መጥኜ ጨምሬበታለሁ። ከዛ በደንብ አድርጌ አቁላላለሁ። እሳቱን በዝቅተኛ ሙቀት አድርጌ ቀስ ብሎ እንዲበስል አደርጋለሁ። ከዛ እንዲሁም ዝንጅብልና ነጭ ሽንኩርት አንድ ላይ የተፈጨ ተፈጭቶ የተዘጋጀ አንድ የሾርባ ማንኪያ ተጠቅሜያለሁ። በዚህ መልኩ እንግዲህ ቁሌቱ እየተዘጋጀ ነው። በዚህ መልኩ በደንብ መብሰል ይኖርበታል። እየከደንኩ ነው እያበሰልኩ ያለሁት። ከዛ ትንሽ የፈላ ውሃ ጠብ አድርጌ በዚህ መልኩ የሚበቃኝን ያህል ጨምሬበታለሁ። ከዛ ቁሌቱ ከበቃው በኋላ ውሃውን ከከለስኩ ካመጣጠንኩኝ በኋላ ከላይ color ቃሪያ አድርጌበት እሱንም አንድ ላይ አዋህደዋለሁ። ቃሪያው በደንብ መብሰል አይኖርበትም። ትንሽዬ ካቆየሁት በቂ ነው። ከዛ ከጎን ዘይት አግዬ አሳውን በዚህ መልኩ እጠብሰዋለሁኝ። አሳው በጣም በዝቅተኛ እሳት መጠበስ አለበት። ለምን ከውስጥም በደንብ እንዲበስልልን። በዚህ መልኩ እንግዲህ እያገላበጥኩኝ በዚህ መልኩ አብስየዋለሁኝ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እንደዚህ ካበሰልኩትኝ በኋላ ስጋውንና አጥንቱን ሹካ በመጠቀም እንዲሁም ደግሞ እጃችንንም በመጠቀም በዚህ መልኩ ስጋውንና አጥንቱን እንለየዋለን።
Hin dogongortee bara.
በዚህ መልኩ ቀስ እያልኩኝ ያው ትኩስ ስለሆነ ነው። በትኩሱ እንደዚህ ማድረግ ይኖርብናል። ከዛም በኋላ ያዘጋጀነው ቁሌት ላይ በዚህ መልኩ እንጨምራለን። ይሄ እንግዲህ እንዲሁም ለሕፃናትም ለልጆች፣ ለአዋቂ፣ ለሁሉም በጣም አስፈላጊ ምግብ ነው። አሳ እንግዲህ እንደሚታወቀው በጣም ለጤናችን ዘርፈ ብዙ ጥቅም ስላለው መጠቀም ይኖርብናል። በዚህ መልኩ እየደረሰ ነው ማለት ነው። ውድ ቤተሰቦቼ ለየት ያለ አሰራር ነው። በዚህ መልኩ አሳ ሰርተን መመገብ እንችላለን። ከላይ ሚጥሚጣና የሾርባ ቅጠል ወይም ደግሞ ክዝበራ ከላይ በዚህ መልኩ አድርጌበታለሁ። በጣም ያምራል፣ በጣም ይጣፍጣል። ሞክሩት። ስለምትከታተሉን፣ ሀሳብ አስተያየት ስለምትሰጡኝ፣ like፣ share፣ subscribe ስለምታደርጉ ሁሉ እጅግ በጣም ከልብ አመሰግናለሁ። ውድ ቤተሰቦቼ በድጋሚ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንልን።